Fired more than 100 rockets.
The 2-day death toll of more than 550 people, according to the Lebanese Health Ministry, and nearly 2,000 more injured.
The Lebanese state news agency reported Israeli jets carried out more than 100 airstrikes.
Israel this video of a strike today in Beirut it says killed a top Hezbollah commander.
Near the city of Haifa. According to the Israeli government,
ኢየሱስ ጌታ ነው። በጣም ከወደ ቤሩት አካባቢ ደስ የማይል ዜናዎች ይሰማሉ አይደለ? እንደምታውቁት ደግሞ በቤሩት ምድር ላይ በጣም ብዙ ኢትዮጵያውያን እህቶቻችን አሉ፣ ኤርትራውያኖች አሉ። እነሱም ባይሆኑ የሰው ልጆች የሚባሉ አሉ። እኛ ሃይማኖተኞች ስላልሆንን እና በምድሪቷ ላይ እጅግ በጣም አሰቃቂ ነገሮች እየሆኑ ነው። ከዜናው ባሻገር ስፍራው ላይ ካሉ ሰዎች እየሰማው ነው። እውነት ስንነጋገር አረብ ሀገር ልጁን፣ እህቱን ወይ ልጅ ልጁን፣ አክስቱ፣ አጎቱ ምናምን የሆነ ሰው አረብ ሀገር ያልተሰደደ ወይም ደግሞ አረብ ሀገር ከለፉ ወገኖች እጅ ኢትዮጵያዊ ሆኖ ያልቀመሰ የለም። ስለዚህ ታናናሾቻችንን እናስተምራለን፣ ወላጆቻችንን እናግዛለን ብለው ወጥተው የነበሩበት ችግርና መከራ ሳያንስ እንዲህ አይነት ሰቀቀን ውስጥ ያሉ እህቶች አሉ፣ ወንድሞችም ይኖራሉ። ለነሱ አንድ ደቂቃ አብረን እንጸልይ ወገኖች። እግዚአብሔር በቤሩት ምድር ላይ የሚነደውን እሳት እንዲያጠፋ፣ በተመሳሳይ እንዲሁም ደግሞ በእስራኤልም ላይ ያለውን ጥፋት፣ ጦርነት፣ ክፋት እንዲያነሳ እግዚአብሔር ጣልቃ እንዲገባ፣ በኃይላቸው የታመኑትን ሰዎች፣ በጉልበታቸው በመሳሪያቸው የታመኑትን ሰዎች ሁሉ እግዚአብሔር ዝም እንዲያረጋቸው እንጸልይ። አቤቱ ቅዱስና ጻድቅ የሆንክ የተፈራህና የተከበርክ የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ እነሆ በልጅ በክርስቶስ ኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። አባባታችን እግዚአብሔር ሆይ እንዳንተ ያለ መልካም አምላክ የለም። በጌታ በኢየሱስ ክርስቶስ ስምና ስልጣን ስምህ ይባረክ። ማደሪያ ዙፋን እየተባረከ ይሁን። በዓለም ላይ በተነሱ በየትኛውም ጦርነቶች ላይ፣ በየትኛውም ጥፋቶች ላይ፣ በየትኛውም ጠቦች ላይ፣ በየትኛውም አለመግባባቶች ላይ ጌታ እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስምና ስልጣን ክንድ ክብር በኃይል እንዲገለጥ እንጸልያለን። እጅ ጣልቃ እንድትገባ እንጸልያለን። አዲስ ነገር እንድታደርግ እንጸልያለን። የጦርነት ነጋሪት፣ የጦርነት አዋጅ በጌታ በኢየሱስ ስም ጸጥ እንዲል እንጸልያለን። ዝም እንዲል እንጸልያለን። በናዝሬቱ ጌታ በኢየሱስ ስም መልካሚቱ ጣት ጣልቃ ገብታ እንድታስደንቀን እንጸልያለን። ጌታ እግዚአብሔር ሆይ አሁን ደግሞ በፊትህ በቤሩት ምድር ላይ እየተጨነቁ ላሉ ኢትዮጵያውያኖች፣ ኤርትራውያኖች፣ እህቶቻችን፣ ወንድሞቻችን ቢሆኑ የዘላለም አምላክ እግዚአብሔር ሆይ በምድሪቷ ላይ ያሉ ሰዎች ሁሉ ቢሆኑ በናዝሬቱ ጌታ በኢየሱስ ስም ያንተ ፍጥረቶች ናቸውና በሰው ሰራሽ ክፋትና ጥፋት አደጋ እየነደደና እየፈረሰ አመድ እየሆነ ባለው ነገር ላይ ጌታ እግዚአብሔር ሆይ ዛሬ ከዙፋን እንድትነሳ እንጸልያለን። ጣልቃ እንድትገባ እንጸልያለን። በእስራኤል ምድር ላይ ሊሆን ባለው በሚሆነው ሁሉ ነገር ላይ በናዝሬቱ ጌታ በኢየሱስ ስም ጣልቃ እንድትገባ እንጸልያለን። ክንድ ክብር እንዲገለጥ እንጸልያለን። በናዝሬቱ ጌታ በኢየሱስ ስም የሰዎች አለመግባባት ለሰዎች ጥፋት፣ ለሰዎች ሞት፣ ለሰዎች ውርደት እግዚአብሔር ሆይ ምክንያት እየሆነ ነውና በናዝሬቱ ጌታ በኢየሱስ ስምና ስልጣን የሰው ልጆችን የማያግባባው ዲያብሎስ ነው፣ ሰይጣን ነው፣ አጋንንት ነው፣ ሉሲፈር ነው። በልጅ በክርስቶስ ኢየሱስ ስም መታ ነው። ለዘላለም የተመታ ይሆን። አሰር ነው በኢየሱስ ስም ይታሰር። አሰር ነው በኢየሱስ ስም ይታሰር። አሰር ነው በኢየሱስ ስም ይታሰር። በዓለማችን ሁሉ ላይ ያለ ጦርነት የተነሳው ጸጥ ይበል፣ ሊነሳ ያለውም ጸጥ ይበል፣ የታቀደውም ጸጥ ይበል፣ በተግባር ላይ እየዋለ ያለውም ጸጥ ይበል። እነሆ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በቤሩት ምድር ላይ ያሉ እህቶቻችን እየተጨነቁ ያሉ፣ ግራ እየገባቸው ያሉ፣ መውጫ መንገድ አጥተው ላሉ አንተ መንገድ አለ። የሰማይ አምላክ እግዚአብሔር ሆይ ያው ቃልም ሲናገር እግዚአብሔር በወጀብና በአውሎ ንፋስ መካከል መንገድ አለው ተብሎ እንደተጻፈ እንዲሁ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል ተብሎ ተጽፏልና አባቴና አምላኬ እግዚአብሔር ሆይ፣ አንተን የሚያውቁ ቢሆኑ አንተን የማያውቁ እንኳን ቢሆኑ ከዚህ ከቅዱሳን ጸሎት የተነሳ እግዚአብሔር ሆይ በጌታ በኢየሱስ ስም ከጩኸታችን የተነሳ ከልመናችን የተነሳ ጣልቃ እንድትገባ በኢየሱስ ስም እጸልያለሁ። እንድታሳርፋቸው እጸልያለሁ። መፍትሄ እንድትሆንላቸው እኔ እጸልያለሁ። ይሄ በጌታ በኢየሱስ ስም የጦርነት አዋጅ እንዲሻር እኔ እጸልያለሁ። አባ በእውነት ሌላ አዲስ የምስራች ዜና ስለምታሰማን እናመሰግንሃለን። ለወገኖች ሁሉ የእረፍትን ዜና ስለምታሰማን እናመሰግንሃለን። የሰላምን ወሬ ስለምታሰማን እናመሰግንሃለን። ምድራችንም ኢትዮጵያ ሰላም ትሁን። ሰሜኑ ሰላም ይሁን፣ ደቡቡ ሰላም ይሁን፣ ምዕራቡ ምስራቁ ሁሉ ሰላም ይሁን። በጌታ በኢየሱስ ስም የተናገርከን ያ ቃል፣ ያ የተስፋ ቃል፣ ያ ኪዳን በኢየሱስ ስም ይፍጠን፣ በኢየሱስ ስም ይቸኩል። እንዳይሆን የሚተጋ ክፉ ይታሰር።